የኢትዮጵያ ብሔራዊ ቡድንን ጉዳይ እናስቀድማለን። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ሁለት የማጣሪያ ጨዋታዎችን ማላዊ ላይ አድርጎ እንደተመለሰ እናስታውሳለን። የመጀመሪያ የምድቡን ጨዋታ በሽንፈት ነበር ከማላዊ ጋር ጀምሮ የነበረው በዚያ ጨዋታ ላይና እንዲሁም ግብፅን ስላሸነፉበት አስደናቂ ጨዋታ ትላንትና የብሔራዊ ቡድኑ አሰልጣኝ ውበቱ አባተ ጋዜጣዊ መግለጫ ሰጥተዋል። እንደዚሁም የጽህፈት ቤቱ ኃላፊ ባህሩ ጥላሁንም በጋዜጣዊ መግለጫ ላይ አስተዳደራዊ ጉዳዮችን የተመለከቱ አንዳንድ ሀሳቦችን ትላንት በጋዜጣዊ መግለጫቸው ላይ አንስተዋል። ትላንትና አሰልጣኝ ውበቱ አባተ ስለ ሁለቱ የምድብ ጨዋታዎቻቸው እንግዲህ በምን አይነት ዝግጅት ሲያደርጉ እንደነበረ አስተያየታቸውን ሰጥተዋል። ላለፉት ዓመታት ብሔራዊ ቡድኑ የሚታወቅበት የራሱ የሆነ የአጨዋወት መንገድ ለመስራት ጥረት ሲያደርግ እንደነበረ ተናግረዋል። በእሳቸው ብሔራዊ ቡድኑን በመሩበት 2 ዓመት ውስጥ የራሱ የሆነ የአጨዋወት መንገድ እንዲይዝ ጥረት ሲያደርጉና የራሱ identity ይሄ ነው ብሎ የሚገለጽ ቡድን ለመስራት ወይም ኳስ ተቆጣጥሮ የሚጫወት ቡድን ለመስራት ጥረት ሲያደርጉ እንደነበር ተናግረዋል። ግን ለእነዚህ ሁለቱ ጨዋታዎች የተጋጣሚዎቻችንን ባህሪ አጥንተን እንደ ተጋጣሚዎቻችን ባህሪ እነሱም በየትኛው መንገድ ብንጫወት ልናሸንፍ እንችላለን በሚል ከነበረን ከጨዋታ ስልት ወጣ ብለንም ተጫውተናል የሚል አስተያየታቸውን ሰጥተዋል። እርግጥ ነው ዋና የኳስ መቆጣጠር መሳሪያችንን ወይም መንገዳችንን አልለቀቅንም፣ ግን ደግሞ ተጨማሪ element ኦችን ማካተት ነበረብን ጨዋታዎችን አሸንፎ ለመውጣት የሚል አስተያየታቸውን ሰጥተዋል። እና ለግብፁ ጨዋታ በተለይ በጣም በተለየ መንገድ ለ2 ቀን ያክል እንዴት መልሶ ማጥቃት መጫወት እንዳለብን ስንዘጋጅ ነበር እና በዚያ መንገድም ተጫውተን ጨዋታውን አሸንፈን ወጥተናል የሚል አስተያየታቸውን ሰጥተዋል። ከማላዊ ጋር የነበረው ጨዋታ እንግዲህ አስቀድመው እዚያ ማላዊ ላይ ጋዜጣዊ መግለጫ በሰጡበት ወቅት በጥቃቅን ስህተቶች ወይም በ individual ስህተት ጨዋታውን ተሸንፈናል የሚል አስተያየታቸውን ሰጥተው እንደነበር እናስታውሳለን። እና በተመሳሳይ ትናንትና በእንደዚህ አይነት መንገድ ነው ጨዋታውን የተሸነፍነው፣ ግን ደግሞ በሁለተኛው አጋማሽ በተጫዋቾች ቅያሪ ነገሮችን ለማስተካከል ሙከራ አድርገናል እና በእያንዳንዱ ጨዋታ ላይ እንግዲህ እንደ ተጋጣሚዎቻችን ራሳችንን ለመቃኘት ስንሞክር ነበር የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ከስነ ልቦና ጋር በተያያዘም እንደዚሁ ብሔራዊ ቡድኑ እዚያ በነበረበት ወቅት የተሰሩ ስራዎችን ተናግረዋል። አንደኛው እንግዲህ የመጀመሪያውን ጨዋታ በሽንፈት ነው ብሔራዊ ቡድናችን የጀመረው እና ለሽንፈቱ መንስኤ የነበሩ ሁለት ተጫዋቾች በልዩነት በጣም በማህበራዊ ሚዲያ ሲብጠለጠሉ እንደነበር እናስታውሳለን። እና እሳቸውም የተጫዋቾቻችን አንደኛውን ስነ ልቦና የመለስንበት መንገድ ራሱ በማህበራዊ ሚዲያ ላይ ሲሰራጭ የነበረው መልእክት ነው ብለዋል። ምክንያቱም ፎቶ ተዘቅዝቆ እና X ተደርጎ ከመለጠፍ በላይ አንድን ተጫዋች በስነ ልቦና ላይ ያነሳሳ የሚችል ነገር ምንም የለም። ምክንያቱም በዚህ ደረጃ በሰው ውስጥ በ negative መልኩ ከተሳለ ራሱን ለመቀየርና ነገሮችን ለማስተካከል ከዚያ በላይ መነሳሻ የሚሆን ነገር የለም እና ራሱን መንገድ ተጠቅመን ነው ተጫዋቾቻችንን በስነ ልቦና የተሻሉ እንዲሆኑ ያደረግነው የሚል አስተያየታቸውን ሰጥተዋል። ከዚያ በተጨማሪ ግብፅን በማሸነፋችን እንግዲህ በብሔራዊ ቡድኑ በአጠቃላይ የነበረው ግምት አሁን በአንድ ደረጃ ከፍ ብሏል የሚል አስተያየታቸውን ሰጥተዋል። ምክንያቱም ከዚህ በኋላ የምንገጥማቸው ቡድኖች ግብፅን ያሸነፈን ቡድን እንደሚገጥሙ ነው የሚያስቡት። ስለዚህ ትልቅ የቤት ስራ ይጠበቅብናል። ከዚህ አስቀድሞ በነበሩት ጨዋታዎች ላይ እያንዳንዱ ቡድን እኛን ለመግጠም ሲዘጋጅ አነስተኛ ግምት ሰጥቶ ሊመጣ ይችል ይሆናል። ግን የት ደረጃ ላይ እንዳለን አሳይተናል እና በዚህ ደረጃ መቀጠል አለብን፣ በሚገባ በቀጣይነትም ትልልቅ ስራዎችን መስራት አለብን የሚል አጠቃላይ እንግዲህ ጨዋታዎቹን በተመለከተ ትላንትና ጋዜጣዊ መግለጫ ሰጥተዋል። በጣም ሰፊ ሀሳቦች ናቸው፣ ግን የተወሰኑትን ለማቅረብ ያክል ነው። የብሔራዊ ቡድኑ ወይ የእግር ኳስ ፌዴሬሽኑ የጽህፈት ቤት ኃላፊ አቶ ባህሩ ጥላሁንም ትላንትና እንደዚሁ በጋዜጣዊ መግለጫ ላይ አንዳንድ አስተዳደራዊ ጉዳዮችን አስተያየት እንደዚሁ እንደሳቸውም ንግግር አድርገዋል። አንደኛው ጉዳይ ከዚህ ከሜዳ ጋር የተያያዘ ነገር ነው። በተደጋጋሚ ከሜዳችን ውጭ ወጥተን ነው እየተጫወትን ያለ ነው እና ይሄ ለምን ሆነ በሚል የብዙዎች ጥያቄ እንደሆነ ይታወቃል እና ቀጣይ ጨዋታዎችን በሜዳችን ልንጫወትበት የምንችልበት እድል አለ የሚል አስተያየታቸውን ሰጥተዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳና የኢፌዴሪ ፕሬዚዳንት አቶ ወይዘሮ ሳህለወርቅ ዘውዴ እንደዚሁ ንግግር አድርገዋል ተብሏል። እርስ በርስ የብሔራዊ ቡድኑን ቀጣይ ጨዋታዎች በሜዳችን ለማድረግ በሚቻልበት ሁኔታ ላይ ተነጋግረዋል እና ለሱ ደግሞ የአዲስ አበባ ስታዲየምን አስቀድሞ ከጨዋታው አስቀድሞ ማጠናቀቅ እንደሆነ ተማምነዋል እና ለዚህም መርሃ ግብር አስቀምጠዋል። የመስከረሙ ጨዋታ ከመድረሱ አስቀድሞ ጨዋታዎችን በሜዳችን ለማድረግ እንድንችል ምን አይነት ስራዎች መሰራት አለባቸው በሚለው ጉዳይ ላይ ተነጋግረዋል ተብሏል። እና የሚሳካ ከሆነ እና መርሃ ግብሩ በተያዘለት ጊዜ የሚጠናቀቅ ከሆነ የአዲስ አበባ ስታዲየም ከጊኒ ጋር ለሚደረገው ጨዋታ ዝግጁ ሊሆን ይችላል የሚል አስተያየቱን ሰጥቷል ትናንትና። ከዚያ ውጪ ግን ባለፉት ሁለት ጨዋታዎች ከሜዳችን ወጥተን በማድረጋችን የመጀመሪያው ጨዋታ እርግጥ ነው ከሜዳችን ውጭ የምናደርገው ነው፣ ግን ሁለተኛው ጨዋታ ከግብጽ ጋር ያደረግነው በሜዳችን ማድረግ የነበረብን ጨዋታ ግን ደግሞ በተጣለብን እገዳ ምክንያት ነው እዚያው ማላዊ ላይ ቆይተን የተጫወትነው እና ካገኘነው ይልቅ ያጣነው ነገር ይበልጣል ብለዋል። እርግጥ ነው ለሜዳ ይወጣል ተብሎ የነበረው ወጪ እዚያው በስፖንሰሮችና ወደ ስታዲየም በገቡ ደጋፊዎች ምክንያት ተሸፍኗል። ከኪሱ ያወጣው ገንዘብ የለም ለሜዳ። ግን ሌሎች ይሄ በሜዳ ከመጫወት ጋር በተያያዘ የሚገኙ ጥቅሞችና ከስነ ልቦና ጋር ያሉ ነገሮችን ግን በደንብ አጥተናል እና ካገኘነው ይልቅ ያጣነው ይበልጣል ሲሉ ትናንትና አስተያየታቸውን ሰጥተዋል። ከግብፁ ጋር በነበረው ጨዋታ 22 ከሜዳ ዳር የሚቀመጡ ስፖንሰሮች አግኝተን ነበር። ነገር ግን ይህ ጨዋታ ምናልባት ከግብጽ ጋር ስለተጫወትን በዚህ ደረጃ ስፖንሰሮች ደፍረው ሊመጡ ይችላሉ፣ ግን ደግሞ በቀጣይ በምናደርጋቸው ጨዋታዎች ላይ ይሄ ላይኖር ይችላል የሚል አስተያየታቸውን ሰጥተዋል። ምክንያቱም በአንጻራዊነት ከግብጽ ያነሱ ሀገራት ናቸው ሌሎቹ ጊኒም ማላዊም እና ከነሱ ጋር ስንጫወት ግን በዚህ ደረጃ እናገኛለን የሚለው ጥያቄ ነው የሚሆነው። ስለዚህ አስተማማኝ የሆነ የፋይናንስ ላይ ነን ብለን አናምንም። የፋይናንስ ችግር አለብን፣ የገንዘብ ችግር አለብን። ይሄ በቀጣይነት መቀረፍ አለበት የሚል አስተያየታቸውን ሰጥተዋል። ለዚህ ደግሞ ሁነኛው መፍትሄ ሊሆን የሚችለው ብሔራዊ ቡድኑ በሜዳው ላይ ማድረግ ያለበትን ጨዋታ በሜዳው እንዲጫወት ማድረግ እንደሆነ አስተያየታቸውን ሰጥተዋል። ከዚያ ውጪ ግን ድጋፋቸውን ለሰጡ ለብሔራዊ ቡድን ተጫዋቾችና ለአጠቃላይ ለስፖርት ቤተሰቡ ምስጋናቸውን አቅርበዋል። የኢትዮጵያ ፕሪሚየር ሊግ በ26ኛ ሳምንት ዛሬ ከእረፍት ይመለሳል። እንግዲህ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የሚያደርጋቸውን ጨዋታዎች ተከትሎ ነው ብሔራዊ ቡድኑ ምንድነው ፕሪሚየር ሊጉ ተቋርጦ የነበረው ዛሬ ይጀመራል። ዛሬ ሶስት መርሃ ግብሮች ናቸው የሚደረጉት። ቅዱስ ጊዮርጊስ ከባህር ዳር ከተማ ቀን 7 ሰዓት ላይ ይገናኛሉ። ባህር ዳር ከተማ በሊጉ 12ኛ ደረጃ ላይ ነው የሚገኘው ከወራጅ ቀጠና በ4 ነጥብ ርቀት ላይ። ከመጨረሻ 7 ጨዋታዎቹ ማሸነፍ የቻለው አንድ ብቻ ነው እና በጣም መጥፎ ጉዞ ላይ ነው እያደረገ የሚገኘው። ወደ ፕሪሚየር ሊጉ ካደገ በኋላ በዚህ ደረጃ እንግዲህ ላለመውረድ ሲቸገር ተመልክተነው አናውቅም። በቀጣይ የሚያደርጋቸው ጨዋታዎችም በሊጉ ከበድ ያሉ መርሃ ግብሮች ናቸው። ከሐዋሳ ከተማ፣ ከድሬዳዋ ከተማ እንደዚሁም ከሰበታ ከተማና ከኢትዮጵያ ቡና ጋር በቀጣይ ጨዋታዎችን ያከናውናል። ስለዚህ በሊጉ ለመቆየት እያንዳንዱ ጨዋታ ላይ ውጤት ማስመዝገብ ይጠበቅበታል። ቅዱስ ጊዮርጊስ የሊጉ መሪ ነው እንደሚታወቀው 54 ነጥቦች አሉት። የሊጉ ሻምፒዮን ለመሆን ወሳኝ ምዕራፍ ላይ ያለ ቡድን ነው እና ከዚህ በኋላ የሚያደርጋቸው እያንዳንዱ ጨዋታዎች የበለጠ ወደ ዋንጫ የሚያቀርቡት ናቸው እና በደንብ በትኩረት ነው እያንዳንዱ ጨዋታ የሚያከናውነው። በ25ኛ ሳምንት የመጨረሻ ጨዋታውን ሲያከናውን ማለት ነው በሊጉ በፋሲል ከነማ 1-0 ተሸንፎ ነው ያጠናቀቀው። ስለዚህ አሁን ከእረፍት መልስ ውድድሩን በድል ለመጀመር የዛሬውን ጨዋታ በትኩረት ያደርጋል ተብሎ ይጠበቃል። ከዚህ በኋላ ቀሪው አምስት ጨዋታ እንግዲህ አራቱን የሚያሸንፍ ከሆነ የማንኛውንም ወይም የሌሎችን ክለብ ውጤት ሳይጠበቅ የሊጉ ሻምፒዮን መሆኑን ያረጋግጣል። ከመጀመሪያዎቹ ሳምንታት በኋላ በደንብ ሊጉ አጓጊ እየሆነ የመጣ ይመስለኛል አሁን ላይ። ምክንያቱም በአንድ ወቅት የነጥብ ልዩነቱ እስከ 12 ሰፍቶ እንደነበር እናስታውሳለን። ስለዚህ አሁን በሁለቱ ክለቦች መካከል ያለው የነጥብ ልዩነት ዝቅ ብሏል እና በዚህ ምክንያት ሊጉ በደንብ አጓጊ እየሆነ የመጣ ይመስለኛል። ቅዱስ ጊዮርጊስ በቀጣይ ሳምንታት የሚያደርጋቸው ጨዋታዎችን እንመልከት። ከወልቂጤ ከተማ በ27ኛ ሳምንት፣ ከሀዲያ ሆሳዕና በ28ኛ ሳምንት ይጫወታል። ከአርባ ምንጭ ከተማ በ29ኛ ሳምንት እንደዚሁም ከአዲስ አበባ ከተማ በ30ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ይጫወታል። ከነዚህ ከቀሩት አራት መርሃ ግብሮች መካከል ሁለቱ በመጀመሪያዎቹ ዙር ላይ ወይም በመጀመሪያው ዙር ባደረጋቸው ጨዋታዎች ነጥብ ያስጣሉት ሁለት ክለቦች አሉ። ሀዲያ ሆሳዕናና አርባ ምንጭ ከተማ 0-0 እና 1-1 የተጠናቀቁ ጨዋታዎች እንደነበሩ እናስታውሳለን። ስለዚህ አሁን እነዚህን ክለቦች ለዋንጫ በሚያደርገው ጉዞ ላይ ይገጥማል እና በደንብ ሊጉን እንግዲህ ወደ አጓጊ ምዕራፍ እያሳደጉት ይመስለኛል። ሲዳማ ቡና ከአርባ ምንጭ ከተማ 4 ሰዓት ላይ የሚደረግ ጨዋታ ነው። ሲዳማ ቡና ሶስተኛ ደረጃ ላይ ነው የሚገኘው በሊጉ 40 ነጥቦች ይዟል። ዘንድሮ እንደ አብዛኛዎቹ ክለቦች ሁሉ አሰልጣኝ ከቀየሩ ክለቦች መካከል አንዱ እሱ ነው። በዘንድሮ የውድድር ዓመት እስካሁን ለውጡ ሰርቶለታል ማለት ይቻላል። ሁለት ተከታታይ ጨዋታዎችን አሸንፏል። ወላይታ ዲቻንና ባህር ዳርን።
እና ይሄኛውን የድል መንገድ ማስቀጠል ይችላሉ የሚለው ዛሬ እንደዚሁ የሚታይ ነው የሚሆነው። ዛሬ ማሸነፍ መንገዱን የሚያስቀጥል ከሆነ ከወላይታ ድቻ ጋር ያለውን የነጥብ ልዩነት ወደ 6 ከፍ ያደርጋል። ስለዚህ በሶስተኛ ደረጃ የማጠናቀቅ እድሉን በደንብ እያሰፋ እና ወደ መሪውና ወደ ሁለተኛ ደረጃ ወዳለው ወደ ፋሲል ከነማ ደግሞ የበለጠ የሚቀርብበት እድል ነው የሚሆነው ዛሬ የሚያሸንፍ ከሆነ። አርባ ምንጭ ከተማ 3 ተከታታይ ጨዋታዎችን አላሸነፈም። 9ኛ ደረጃ ላይ ነው የሚገኘው በሊጉ። ጨዋታ ዛሬ የሚያሸንፍ ከሆነ እንግዲህ ምናልባት በ44 ነጥብ ወደ 7ኛ ደረጃ ከፍ ማለት የሚችልበት እድል አለው። ወልቂጤ ከተማ ከመከላከያ ዛሬ የመጨረሻውን ጨዋታ የሚያደርጉ ክለቦች ናቸው። 10 ሰዓት ላይ ይደረጋል የሁለቱ ክለቦች ጨዋታ። መከላከያ ወቅታዊ አቋማቸው በጣም ጥሩ ከሚባሉ ክለቦች መካከል አንዱ ነው። ከመጨረሻ 5 ጨዋታዎቹ 3ቱን አሸንፏል እና እነዚህ 3ቱን ጨዋታዎች ሲያሸንፍ በተከታታይ እንደነበር እናስታውሳለን። መጥፎ ነገር ሊሆን የሚችለው የመጨረሻ 2 ጨዋታዎቹን አላሸነፈም እና የሚሸነፍበት መንገድም ግን ያን ያክል አስከፊ አይደለም። በጣም ጥሩ ተጫውቶ ነው የሚሸነፈው እና ይሄኛውን መንገድ ማስቀጠል የሚችል ከሆነ ዛሬ በደንብ ለወልቂጤ ከተማ ፈተና ይሆናል ተብሎ ነው የሚጠበቀው። የሚያሸንፍ ከሆነ አንድ ደረጃ በማሻሻል ወደ 7ኛ ደረጃ ከፍ ማለት ይችላል መከላከያ። ወልቂጤ ከተማ ወቅታዊ አቋሙ ጥሩ አይደለም። ከመጨረሻ 4 ጨዋታዎቹ አንድም ማሸነፍ አልቻለም። የሚያሸንፍ ከሆነ ዛሬ በጨዋታው ላይ እንግዲህ ተጋጣሚው መከላከያን በመብለጥ ወደ 8ኛ ደረጃ ከፍ ማለት የሚችልበት እድል አለው። ይህን ይጠቀማል ወይ የሚለውን እንመለከታለን። የኢትዮጵያ ፕሪሚየር ሊግ ነገም ቀጥሎ ይደረጋል። ኢትዮጵያ ቡና ከአዳማ ከተማ ነገ የመክፈቻውን ጨዋታ የሚያደርጉ ናቸው። ወላይታ ድቻ ከአዲስ አበባ ከተማ እንደዚሁ ነገ በፕሪሚየር ሊጉ ከሚደረጉ ጨዋታዎች መካከል የሚጠቀሱት ናቸው እና ጅማ አባጅፋር ከሀዲያ ማነው ድሬዳዋ ከሐዋሳ ነገ ሌላ የሚደረግ ጨዋታ ነው። ጅማ አባጅፋር ከሀዲያ ሆሳዕና 4 ሰዓት ላይ ከነገ በስቲያ ይጫወታሉ። ሰበታ ከተማ ከፋሲል ከነማ እንደዚሁ ከነገ በስቲያ 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በመጨረሻ ዕለት ሐሙስ ደግሞ ጅማ አባጅፋር ከሀዲያ ሆሳዕና 4 ሰዓት ላይ እና ሰበታ ከተማ ከፋሲል ከነማ 10 ሰዓት ላይ በፕሪሚየር ሊጉ ይጫወታሉ። ቅዱስ ጊዮርጊስ 54 ነጥቦችን ይዞ ፕሪሚየር ሊጉን እየመራ ነው የሚገኘው። ፋሲል ከነማ 49 ነጥብ አለው። ሲዳማ ቡና በ40 ነጥብ ሶስተኛ ደረጃ ላይ ይገኛል። አዲስ አበባ ከተማ በ25 ነጥብ፣ ጅማ አባጅፋር በ20 እና ሰበታ እኩል በ20 ነጥብ በወራጅ ቀጠና ላይ የሚገኙ ክለቦች ናቸው። የኮከብ ግብ አስቆጣሪነቱን ስፍራ ይገዙ ቦጋለና ጌታነህ ከበደ እኩል 13 ግቦችን በማስቆጠር ይመራሉ። ሪችሞንድ አዶንጎ እና አቡበክር ናስር 12 እና 11 ግቦችን በመያዝ በተከታይነት የተቀመጡ ተጫዋቾች ናቸው። እንግዲህ የኢትዮጵያ ፕሪሚየር ሊግ ይህንን ይመስላል። ሌላ አትሌቲክስን የተመለከተ ጉዳይ እናንሳ። ለ18ኛው የዓለም የአትሌቲክስ ሻምፒዮና አትሌቶች መመረጣቸውን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ውድድሩ በኦሬገን ከሐምሌ 15 እስከ ሐምሌ 24 ድረስ ይደረጋል። አንድ ወር ብቻ ነው የቀረው ይህ ውድድር ሊጀመር። 3000 መሰናክል እንደዚሁም በ5000 ሜትር እና በ10,000 ሜትር የሚደረጉ ውድድሮች ላይ የሚሳተፉ አትሌቶች እንደዚሁም በ1500 የሚሳተፉ አትሌቶች ናቸው መመረጣቸውን ይፋ ያደረገው አትሌቲክስ ፌዴሬሽኑ። ከዚህ በኋላ ስማቸው በምርጫ ውስጥ የተካተቱ አትሌቶች ውድድር የሚያደርጉ ከሆነ ከምርጫው እንደሚሰረዙም እንደዚሁ ይፋ አድርጓል። የተመረጡ አትሌቶችን ለአድማጮቻችን ለማድረስ ያክል በ800 ሜትር ኤርሚያስ ግርማና ቶላሳ ቦደና በወንዶች የተመረጡ አትሌቶች ናቸው። በ1500 ሜትር ወንዶች እንደዚሁ ሳሙኤል ተፈራ፣ መለሰ ንብረትና ሳሙኤል አባተ በምርጫው ውስጥ የተካተቱ አትሌቶች ናቸው። በ5000 ሜትር ሙክታር ኢድሪስ ሻምፒዮን መሆኑን ተከትሎ በመጨረሻው የዓለም አትሌቲክስ ሻምፒዮና ላይ በቀጥታ ኃላፊ የሆነ አትሌት ነው። በሪሁ አረጋዊ፣ ዮሚፍ ቀጀልቻ፣ ጥላሁን ኃይሌ በቀጥታ ያለፉ ሲሆን አዲሱ ይሁኔ ደግሞ በተጠባባቂነት በ5000 ሜትር መመረጡን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ሰለሞን ባረጋ፣ ታደሰ ወርቁ፣ ሚካኤል መንገሻ በ10,000 ሜትር በቀጥታ የተመረጡ አትሌቶች ናቸው። ጸጋይ ኪዳኑ በተጠባባቂነት ተመርጧል። በ3000 ሜትር መሰናክል ለሜቻ ግርማ፣ ኃይለማርያም አማረ፣ ጌትነት ዋለ፣ አብርሃም ስሜ እንደዚሁም ሳሙኤል ፍሬው ተመርጠዋል። አብርሃም ስሜና ሳሙኤል ፍሬው በተጠባባቂነት የተመረጡ አትሌቶች ናቸው። በ800 ሜትር በሴቶች የተመረጡ አትሌቶችን ለመጥቀስ ሀብታም አለሙ፣ ደርቤ ወልተጂና ፍሬወይን ኃይሉ የተመረጡ አትሌቶች ናቸው። በ1500 ሜትር ሴቶች ሂሩት መሸሻ፣ አክሱማዊት እምባዬና አያል ዳኛቸው ተመርጠዋል። በ5000 ሜትር የሴቶች ዘርፍ ደግሞ እጅጋየሁ ታዬ፣ ፋንቱ ወርቁና ጉዳፍ ጸጋይ በቀጥታ ተመርጠዋል። ፀሐይ ግመቹ በተጠባባቂነት መመረጧ እንደዚሁ ይፋ ተደርጓል። በ10,000 ሜትር ሴቶች ለተሰንበት ግደይ፣ ቦሰና ሙላቱ፣ ግርማዊት ገብረ እግዚአብሔር በዋናነት ተመርጠዋል። አልማዝ አያና በተጠባባቂነት በዚህ ርቀት ተመርጣለች። በ3000 ሜትር በሴቶች መሰናክል እንደዚሁ አምስት አትሌቶች ናቸው የተመረጡት። ሁለቱ ተጠባባቂዎች ናቸው። መቅደስ አበበ፣ ወርቁ ጌታቸውና ዘርፌ ወንድማገኝ የተመረጡ አትሌቶች ናቸው። ሲምቦ አለማየሁና ሎሚ ሙለታ ደግሞ በርቀቱ በተጠባባቂነት የተያዙ አትሌቶች መሆናቸውን የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። የአፍሪካ ዋንጫ የማጣሪያ ጨዋታዎችን እንመልከት። ትላንትና የተደረጉ ጨዋታዎች አሉ። ሳኦቶሜ ትላንትና በሜዳዋ በናይጄሪያ 10-0 ተሸንፋለች። በትላንትናው ጨዋታ ላይ የናፖሊው አጥቂ ቪክቶር ኦሲምሄን አራት ግቦችን ለናይጄሪያ አስቆጥሯል። ከዚያ ውጪ ሞፊ ሁለት ሌላ ተጨማሪ ግቦችን ያስቆጠረ ተጫዋች ነው። ሳይመን እንደዚሁም ደግሞ ኢማኑኤል ዴኒስ እና ሉክማን የናይጄሪያን ሌሎች ግቦች ያስቆጠሩ ተጫዋቾች ናቸው። ናይጄሪያ ትላንትና ማሸነፉን ተከትሎ በምድቡ የነጥብ ክምችቷን 6 አድርሳለች። በዚህም የምድቧ መሪ ሆናለች። ሳኦቶሜ እስካሁን ድረስ በምድቧ ሁለት ጨዋታን ያደረገችው። በእነዚህ ሁለት ጨዋታዎች 14 ግቦች ተቆጥሮባት የምድቧ እግርጌ ላይ ተቀምጣለች። ሌላ በአፍሪካ ዋንጫ ማጣሪያ ትናንት የተደረገው ጨዋታ ላይቤሪያን ከሞሮኮ ያገናኘው ጨዋታ ነው። 2-0 በሆነ ውጤት ሞሮኮ ይህንን ጨዋታ አሸንፋለች። ፋጅሪ በፍጹም ቅጣት ምት የመጀመሪያውን ግብ አስቆጥሯል። ከዚያ ውጪ በቅርብ ጨዋታዎች ላይ ወደ ግብ አስቆጣሪነት የመጣው ዩሱፍ ኤነስሪ ተጨማሪ ግብ ለሞሮኮ ብሔራዊ ቡድን አስቆጥሯል። ሴራሊዮን ከጊኒ ቢሳው ያደረጉት ጨዋታ 2 እኩል በሆነ አቻ ውጤት ነው የተጠናቀቀው። በትናንትናው ጨዋታ ላይ ካረግቦ እንደዚሁም ደግሞ ካማራ የሴራሊዮንን ግቦች አስቆጥሯል። ጆርጊኒሆ ሁለት የጊኒ ቢሳውን ግቦች በትናንትናው ጨዋታ ላይ ያስቆጠረ ተጫዋች ነው። ከዚሁ ከአፍሪካ ጉዳይ ሳንወጣ አንድ አጭር መረጃ እናንሳ። ፒትሶ ሞሲማኔ ከአልአህሊ ጋር መለያየታቸው ይፋ ተደርጓል። ሁለቱ አካላት በስምምነት መለያየታቸውን ነው ቢቢሲ የዘገበው። አዲስ ውል በፈረሙ በ3 ወራት ቆይታ ውስጥ ነው እንግዲህ ከአሰልጣኝነታቸው የተነሱት። እስከ 2024 ድረስ የሚያቆይ የተጨማሪ 2 ዓመት ኮንትራት ፈርመው እንደነበር እናስታውሳለን። ነገር ግን በክለቡ የሚጠበቅባቸውን ወይም አዲሱን ኮንትራት ሳያጠናቅቁ ነው ከክለቡ ጋር የተለያዩት ተብሏል። 2020 ላይ ነበር የአልአህሊ አሰልጣኝ ሆነው ወደ ግብጽ መጥተው የነበሩት። ነገር ግን አሁን ከኃላፊነታቸው ተነስተዋል። ሁለት ተከታታይ የካፍ ቻምፒዮንስ ሊግ ዋንጫዎችን በማንሳት እንደዚሁም የካፍ ሱፐር ካፕ ዋንጫንም በማንሳት ጭምር በጣም ስኬታማ ጊዜን ከአልአህሊ ጋር ማሳለፍ የቻሉ ሰው ናቸው። የግብጽ ሊግንም ሁለት ጊዜ ከክለቡ ጋር ማሳካት፣ ሶስት ጊዜ ከክለቡ ጋር ማሳካት ችለዋል። ስለዚህ እንደዚህ አይነት በጣም በጥሩ የስኬት መንገድ ላይ የነበሩትን አሰልጣኝ ነው ትላንትና እንደዚሁ ከክለቡ ጋር መለያየታቸው የተሰማው። በካፍ ቻምፒዮንስ ሊግ በዋይዳድ ካዛብላንካ በመጨረሻ ጨዋታቸው ባለፈው ሳምንት በፍጻሜ ተሸንፈው እንደነበር እናስታውሳለን። ምናልባት የስንብታቸው መንስኤ እሱ ይሁን የተረጋገጠ ነገር የለም፣ ግን በሁለትዮሽ ስምምነት ነው የተለያዩት ተብሏል። የ57 ዓመቱ አሰልጣኝ በክለቦች የዓለም ዋንጫም ሶስተኛ ደረጃን ይዘው በማጠናቀቅ በጣም የተሳካ ጊዜን ከአልአህሊ ጋር አሳልፈው እንደነበር እናስታውሳለን። በብዙ የአረብ ክለቦች ይፈለጋሉ ተብሏል እና ምናልባትም በቀጣይ ማረፊያቸው ሳውዲ አረቢያ ሊሆን ይችላል እየተባለ ነው የሚገኘው። ምናልባትም የአልአህሊን ኮንትራት አዲስ ኮንትራት ከመፈረማቸው አስቀድሞ በጣም ከፍተኛ ተከፋይ ሆነው ወደ አረብ ሊጎች ሊያመሩ ይችላሉ የሚሉ የተለያዩ መረጃዎች ሲወጡ እንደነበር እናስታውሳለን። ነገር ግን ያንን ሁሉ ጭምጭምታ ውድቅ አድርገው ነበር በአልአህሊ ለመቆየት የ2 ዓመት ኮንትራት ፈርመው የነበረው። ግን በስተመጨረሻ አዲስ ኮንትራት ከፈረሙ ከ3 ሳምንታት በኋላ ከክለቡ ጋር መለያየታቸው ይፋ ተደርጓል። የዓለም ዋንጫ የመጨረሻ የጥሎ ማለፍ ጨዋታዎችን የተመለከቱ መረጃዎችን እናንሳ። ትናንትና በዓለም ዋንጫ የመጨረሻ የጥሎ ማለፍ ጨዋታ አውስትራሊያ ከፔሩ ተገናኝተው መደበኛ ደቂቃው 0-0 በሆናቸው ውጤት ተጠናቆ በመለያ ምት አውስትራሊያ 5-4 በሆነ ውጤት በማሸነፍ ለፍጻሜ ወደ ዓለም ዋንጫ ማለፏን አረጋግጣለች እና በዚህም ወደ ዓለም ዋንጫ ማለፏን ያረጋገጠች 31ኛ ሀገር ሆናለች። በቀድሞ ጨዋታ እንግዲህ የተባበሩት አረብ ኤሚሬቶችን በጥሎ ማለፍ አሸንፋ መጥታ እንደነበር እናስታውሳለን። ከዚያ በፊት ሳውዲን እና በእንደዚህ አይነት መንገድ የመጣችው አውስትራሊያ ትናንትና ደግሞ ፔሩን በመለያ ምት አሸንፋ 31ኛ ሀገር ሆና ወደ ዓለም ዋንጫ ተቀላቅላለች። ትናንትና አስቀድማ የፔናልቲ በመሳት እንግዲህ ስጋት ውስጥ ገብተው ነበር አውስትራሊያውያን። ግን ከዚያ በኋላ የነበሩ ሁለት የመለያ ምቶችን ፔሩዎች በመሳታቸውና የአውስትራሊያ ግብ ጠባቂ በማዳኑ የዓለም ዋንጫ ተሳታፊ መሆኗን አረጋግጣለች። ከዚህ በኋላም የዓለም ዋንጫ አንድ የመጨረሻ የማጣሪያ ጨዋታ ይደረጋል። ዛሬ ምሽት ኒውዚላንድ ከኮስታሪካ ይገናኛሉ። ምሽት 3 ሰዓት ላይ ነው ይሄ ጨዋታ የሚደረገው። በዚያው በካታር በአልራያን ስታዲየም ጨዋታው ይደረጋል። የመጨረሻ የዓለም ዋንጫ ተሳታፊ ሀገርን የሚለይ ጨዋታ ነው። ኒውዚላንድ ወይስ ኮስታሪካ የመጨረሻ ሀገር ማን ይሆናል የሚለው ዛሬ ምላሽ ያገኛል። የኔሽንስ ሊግ ጨዋታዎችን ውጤት እንመልከት። ትናንትና ምሽት በኔሽንስ ሊግ ጨዋታዎች ተደርገዋል እና የተለያዩ ውጤቶች ተመዝግበዋል። ፈረንሳይን ከክሮሺያ ያገናኘው ጨዋታ በክሮሺያ 1-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ሞድሪች በፍጹም ቅጣት ምት የክሮሺያን የማሸነፊያ ግብ አስቆጥሯል። ክሮሺያ ሁለተኛ ሆናለች ትላንትና ማሸነፏን ተከትሎ። በምድቡም ትላንትና ያስመዘገበችው ድል ሁለተኛ ድሏ ሆኖ ተመዝግቦላታል። ፈረንሳይ ምንም ጨዋታ እስካሁን ድረስ በምድቧ አላሸነፈችም። አራት መርሃ ግብሮችን አድርጋለች። ሁለት ጨዋታ ተሸንፋ ሁለት ጨዋታ ደግሞ አቻ ተለያይታለች እና እስካሁን ድረስ ባለው ውጤትም የምድቧ ግርጌ ሆና ነው የተቀመጠችው። ብዙ ፈረንሳውያን አሁን ስጋት እያደረባቸው ነው። በዓለም ላይ በጣም ጥራት ያለውን ቡድን የያዘው የፈረንሳይ ብሔራዊ ቡድን ነው። ግን ደግሞ እስካሁን ድረስ ባደረጋቸው ጨዋታዎች ላይ በተለይ በኔሽንስ ሊግ ምንም ጨዋታ አላሸንፍም አልና ለብዙዎች ስጋት ሆኗል። ግን የአንዳንዶቹ አስተያየት የኔሽንስ ሊግ ጨዋታዎችን ብዙዎቹ ትኩረት ሰጥተው እየተጫወቱ አይደሉም የሚገኙት። እንደ እንግሊዝ አይነት፣ ቤልጅየም በጣም በደረጃቸው ላቅ ያሉ ብሔራዊ ቡድኖች ጨዋታዎችን እያሸነፉ አይደሉም የሚገኙት። ስለዚህ ከትኩረት ጋር የሚያያዝ ነው እንጂ ከጥራት ጋር የሚያያዝ አይደለም በሚል አስተያየታቸውን እየሰጡ ነው የሚገኙት። ለሁሉም ትናንትና የፈረንሳይ ብሔራዊ ቡድን ድጋሚ እንግዲህ ሽንፈት አስተናግዷል። አሁን በምድቡ ሁለት ቀሪ ጨዋታዎች ብቻ ናቸው የሚቀሩት እና ሁለቱን ጨዋታዎች እንኳን ቢያሸንፍ የፈረንሳይ ብሔራዊ ቡድን ሊሆን የሚችለው ወይም ሊያሳካ የሚችለው ከፍተኛ ውጤት ሁለተኛ ደረጃ ላይ መቀመጥ ነው በምድቡ። ያ የሚሆነው ደግሞ ክሮሺያ ሁሉንም ጨዋታ ከዚህ በኋላ ከተሸነፈች ብቻ ነው እና በጣም መጥፎ ጊዜ በኔሽንስ ሊግ እያሳለፈ ነው የሚገኘው የፈረንሳይ ብሔራዊ ቡድን። ዴንማርክ ከኦስትሪያ ሌላ ትላንትና የተደረገ ጨዋታ ነው። 2-0 በሆነ ውጤት ዴንማርክ ኦስትሪያን አሸንፏል። ዊንድና ኦልሰን የማሸነፊያ ግቦችን ትናንትና ለዴንማርክ ያስቆጠሩ ተጫዋቾች ናቸው። ዴንማርክ የምድቧ መሪ ሆናለች ትናንትና ጨዋታዋን ማሸነፏን ተከትሎ። ኦስትሪያ እስካሁን ድረስ አንድ ጨዋታ ብቻ ነው ያሸነፈችው። ሌላ በኔሽንስ ሊግ ትናንት የተደረገ ጨዋታ አይስላንድን ከእስራኤል ያገናኘ ጨዋታ ነው። 2 እኩል በሆነ አቻ ውጤት ተጠናቋል። ይሄ ጨዋታ ካዛኪስታን ከስሎቫኪያ፣ ካዛኪስታን 2-1 በሆነ ውጤት አሸንፋለች። አዘርባይጃን ቤላሩስን እንደዚሁ ትናንትና 2-0 በሆነ ውጤት ያሸነፈችበት ጨዋታ በኔሽንስ ሊግ የሚጠቀሱ ውጤቶች ናቸው። የኔሽንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ሁለት በጣም ተጠባቂ ጨዋታዎች ይደረጋሉ። አንደኛው ጣሊያንን ከጀርመን የሚያገናኘው ጨዋታ ነው። ጣሊያን ምድቡን እየመራች ነው የምትገኘው። ዛሬ የምታሸንፍ ከሆነ ነጥቧን ወደ 8 ከፍ በማድረግ መሪነቷን ታጠናክራለች። በምድቡ ሁለተኛ ድሏም ይሆናል ዛሬ የምታሸንፍ ከሆነ። ከዚያ ውጪ ጀርመን እስካሁን ድረስ በምድቧ ምንም ጨዋታ አላሸነፈችም። ስለዚህ በኔሽንስ ሊግ ልክ እንደ ፈረንሳይ ሁሉ በጣም መጥፎ ጉዞ እያደረጉ ካሉ ሀገራት መካከል ጀርመን አንደኛዋ ነች። ግን ምናልባትም የጀርመን ብሔራዊ ቡድን ያለመሸነፍ ጉዞን መግታት ካለበት እና በምድቡ ፉክክር ውስጥ መቆየት ካለበት የዛሬውን ጨዋታ ማሸነፍ ይኖርበታል። ሌላኛው ጨዋታ እንግሊዝን ከሃንጋሪ የሚያገናኘው ጨዋታ ነው። እንግሊዝ እስካሁን ድረስ ምንም ጨዋታ አላሸነፈችም። ልክ እንደ ጀርመን እና እንደ ፈረንሳይ ብሔራዊ ቡድን ሁሉ ሁለት ጨዋታ አድርጋለች፣ ማነው ሶስት ጨዋታ አድርጋለች። ሁለት አቻ ተለያይታ አንድ ጨዋታ ተሸንፋለች እና የምድቧ ግርጌ ላይ ነው የምትገኘው። ስለዚህ ወደ ላይ ከፍ ለማለት የዛሬው ጨዋታ በደንብ በውጤት መጠናቀቅ ይኖርበታል። ሃንጋሪ በምድቡ ሁለተኛ ደረጃ ላይ ነው የምትገኘው እና ይህንን ደረጃ አስጠብቃ ለመቀጠል እንደዚሁ ዛሬ ትጫወታለች ተብሎ ነው የሚጠበቀው። ኔዘርላንድ ከዌልስ ዛሬ በኔሽንስ ሊግ ሌላ የሚደረግ ጨዋታ ነው። ይህም ጨዋታ በአንጻራዊነት ከበድ ከሚሉ ጨዋታዎች መካከል አንደኛው ነው። ኔዘርላንድ እስካሁን ድረስ ካደረገቻቸው ጨዋታዎች በምድቡ ምንም አልተሸነፈችም። ሁለት አሸንፋ አንድ አቻ ተለያይታ 7 ነጥቦችን ይዛ የምድቡ መሪ ነች። በዚሁ ምድብ ሌላ ዛሬ ቤልጅየምና ፖላንድ የሚያደርጉት ጨዋታ እንደዚሁ ይጠበቃል። ቤልጅየም ሁለተኛ ደረጃ ላይ ነው የሚገኘው፣ ግን እስካሁን ድረስ ካደረጋቸው ሶስት ጨዋታዎች አንድ ብቻ ነው ያሸነፈው። አንድ ተሸንፎ በአንድ ጨዋታ ደግሞ አቻ ተለያይቷል። ስለዚህ እሱም ወደ ከፍታ ወይም በከፍታ ደረጃ ለመፎካከር የዛሬው ጨዋታ ውጤት ያስፈልገዋል። ዛሬ የሚያሸንፍ ከሆነ ነጥቡን ከኔዘርላንድ ጋር እኩል 7 ማድረግ የሚችልበት እድል አለው። አርሜኒያ ከስኮትላንድ በኔሽንስ ሊግ ሌላ ዛሬ የሚደረግ ጨዋታ ነው። ዩክሬን ከሪፐብሊክ ኦፍ አይርላንድ እንደዚሁ ዛሬ ይጫወታሉ። ቦስኒያ ሄርዞጎቪና ከፊንላንድ የሚደረጉ ጨዋታዎች ናቸው። ሮማኒያ ከሞንቴኔግሮ፣ ሉክዘምበርግ ከፋሮ አይስላንድ እና ተርኪዬ ከሊቱዌኒያ ይጫወታሉ። ተርኪ በዚህ ሳምንት ነው ስሟን የቀየረችው፣ ባለፈው ሳምንት መጨረሻ። ስለዚህ በአዲሱ ስሟ እንግዲህ ትጫወታለች። ለሁሉም በኔሽንስ ሊግ ዛሬ የሚደረጉት ጨዋታዎች እነዚህ ናቸው። ማርሴሎን የተመለከተ ጉዳይ እናንሳ። ከሪያል ማድሪድ በይፋ ተሰናብቷል። ትናንትና ነው እንግዲህ ተጫዋች የመጨረሻ ንግግሩን በሪያል ማድሪድ ተጫዋችነት ያደረገው እና በጣም ስሜት የሚነካ፣ በአዳራሹ ውስጥ የነበሩ አብዛኛዎቹ ሰዎች በእንባ ዓይናቸው የተሞላበት የስንብት ንግግር ነው ትናንትና ማርሴሎ ያደረገው። ልክ ወደ መድረኩ ከወጣ በኋላ ላለማልቀስ ከራሴ ጋር ተነጋግሬ ነበር እና ቃል ገብቼ ነበር ለራሴ፣ ግን ይሄን ማድረግ ከባድ ነው የሚል አስተያየቱን ሰጥቷል። እና የመጀመሪያ ቃል ከማውጣቱ አስቀድሞ እንባ ነው ትናንትና ማርሴሎ የቀደመው። 15 ዓመታትን በሪያል ማድሪድ ቆይቷል። ይሄ በጣም ረጅም ጊዜ ነው እና እንደ ቀልድ ከማድሪድ ቤት መልቀቅ መቼም እውን እየሆነ እየቀረበ ሲመጣ ደግሞ ለሁሉም ሰው ስሜት የሚነካ ነው። በዚያ ላይ እንደ ማርሴሎ አይነት በከፍታ ደረጃ ምናልባትም በዓለም ላይ ከነበሩ ወይም ካየናቸው ምርጥ የግራ መስመር ተመላላሾች መካከል አንዱ እንደሆነ በብዙዎች ይነገራል እና የሚያጠራጥርም አይመስለኝም። እንደዚህ አይነቱ ተጫዋች ነው ትናንትና የተለያየው። ከብራዚል ስወጣ በአእምሮዬ ለሪያል ማድሪድ ለመጫወት እያሰብኩኝ ነው የወጣሁት። አሁን ግን የምለቀው የዓለማችን ምርጡ ክለብ በሆነው በሪያል ማድሪድ ቤት ብዙ ዋንጫ ያነሳ ተጫዋች ሆኜ ነው የሚል አስተያየቱን ሰጥቷል ትናንትና። ከዚያ ውጪ ይሄ ስንብት አይደለም የሚል ንግግርም አድርጓል። ምክንያቱም ሪያል ማድሪድን እንዳለቀኩኝ ይሰማኛል፣ አንድ ቀን ወደ ሪያል ማድሪድ እንደምመለስ ተስፋ አደርጋለሁ የሚል አስተያየቱንም ትናንትና ሰጥቷል። ኳስ ለማቆም በተመለከተ እንደዚሁ ጥያቄ ቀርቦለት ነበር። አሁን ጊዜው አይደለም፣ መጫወት እንደምችል ይሰማኛል የሚል አስተያየቱን ሰጥቷል እና በዚያው በአውሮፓ ሊቆይ እንደሚችልም ፍንጭ ሰጥቷል ትናንትና። በተቃራኒነት ከሪያል ማድሪድ ከለቀቀ በኋላ በድጋሚ ሪያል ማድሪድን ስለመግጠም ተጠይቆ ምንም ችግር የለውም የሚል አስተያየቱን ሰጥቷል። ምንም ጥያቄ የለውም፣ በጣም ትልቅ ማድሪዲስታ ነኝ፣ ግን ደግሞ በዚያው ልክ ትልቅ professional ነኝ የሚል አስተያየቱን ሰጥቷል እና በየትኛውም አጋጣሚ ቢሆን ከሪያል ማድሪድ ጋር ከተገናኘሁ ያለ ችግር እጫወታለሁ የሚል አስተያየቱን ሰጥቷል። የቀድሞ የቡድን አጋሮቹ ክርስቲያኖ ሮናልዶ፣ ሰርጂዮ ራሞስ እንደዚሁም ሉካ ሞድሪችን የመሳሰሉና እነ ቶኒ ክሩስ ለተጫዋቹ ያላቸውን ክብርና በሪያል ማድሪድ አብረው ስላሳለፉት ጊዜ እንደዚሁ በተለያዩ የማህበራዊ ሚዲያዎቻቸው መልእክት አስተላልፈዋል። የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ ትናንትና ስንብቱን በተመለከተ እንግዲህ የመክፈቻ ንግግር ያደረጉት እሳቸው ናቸው እና በጣም ድራማዊ የተሞላ ንግግር ነበር ትናንትና ያደረጉት። ዛሬ ታላቁ አምበላችንን እናመሰግናለን የሚል አስተያየታቸውን ሰጥተዋል እና ከአንጋፋዎቻችን አንዱ ነው። በሪያል ማድሪድ ታሪክ በጣም በጣም ብዙ ዋንጫ ያሸነፈ ተጫዋችም እሱ ነው የሚል አስተያየታቸውን ሰጥተዋል እና በእያንዳንዱ ንግግራቸው ውስጥ ውድ ማርሴሎ የሚል ቃል ያስቀድሙ ነበር ከእያንዳንዱ ቃላቸው አስቀድሞ እና ትላንትና ውድ ማርሴሎ በሪያል ማድሪድ እና በእግር ኳስ ታሪክ ከታላላቅ የግራ መስመር ተጫዋቾች አንዱ ነህ እና ከዚያ ውጪ ደግሞ እንግዲህ ገና 18 ዓመት ልጅ ሳለህ ያለምካቸውን ህልሞች በሙሉ አሟልተሃል። ማድሪድ ሁልጊዜም ቤትህ ነው። በዓለማችን ምርጡ ወይም በዓለማችን ምርጡ ክለብ ባሳካቸው እያንዳንዱ ነገሮችም ልትኮራ ይገባል የሚል መልእክታቸውን አስተላልፈዋል እና በስተመጨረሻ ማርሴሎ በማድሪድ ያሳካቸውን ቁጥሮች በማስከተልም ንግግራቸውን አጠናቀዋል። 25 ዋንጫዎች፣ 564 ጨዋታዎችና 38 ጎሎች ከምንጊዜ ምርጦች መካከል ነህ በሚል ንግግራቸውን ቋጭተው እናመሰግናለን በሚል ትላንትና ማርሴሎን በይፋ አሰናብተዋል። ደጋፊዎቻችን ሁልጊዜም በልባቸው ውስጥ ያኖሩሃል ብለዋል ትናንትና ፍሎረንቲኖ ፔሬስ። ሌሎች አጫጭር ጉዳዮችን እንመልከት። ቼልሲ የቢል ጊልሞርን ኮንትራት ማራዘሙን ይፋ አድርጓል። እስከ 2024 ድረስ ተጫዋቹ በቼልሲ ቤት ይቆያል ተብሏል። የአንድ ዓመት የተጨማሪ ውል ወይም ተጨማሪ ዓመት የማራዘም መብቱን ተጠቅሞ ነው ቼልሲ የዚህን ተጫዋች ኮንትራት ያራዘመው። 2023 ላይ አሁን ያለው ኮንትራት ይጠናቀቅ ነበር፣ ግን አስቀድሞ በተፈራረሙት ስምምነት ቼልሲ ካስፈለገው ተጫዋቹን በተጨማሪ አንድ ዓመት ማራዘም የሚያስችለው አንቀጽ ነበረው። ስለዚህ እሱ ነው ተግባራዊ ያደረገው ትናንትና ቼልሲ። በውሰት በባለፈው የውድድር ዓመት ለኖርዊች ሲጫወት ቆይቷል። ግን ከዚህ አስቀድሞ በነበረው የውድድር ዓመት በተለይ ላምፓርድ ክለቡን እስኪለቅ ድረስ እድል ከተሰጣቸው ወጣት ተጫዋቾች መካከል ጊልሞር አንደኛው ነው እና በላምፓርድ ስርም በጣም ጥሩ ከተጫወቱና ተስፋ ከተሰጣቸው ወጣት ተጫዋቾች መካከል አንደኛው እንደነበር እናስታውሳለን። ላምፓርድ የክለቡ አሰልጣኝ በነበረበት ወቅት 22 ጨዋታዎችን ለዋናው ቡድን ተሰልፎ ተጫውቷል። ይሄ በጣም ብዙ ቁጥር ነው በሱ እድሜ ላለ ተጫዋች። ቱኸል ከመጡ በኋላ ግን በቼልሲ ቤት በቋሚነትም ይሁን በቅያሬ የመጫወት እድሉን አጥቶ ነበር። 3 ጨዋታዎችን ብቻ ነው በቱኸል ስር ማድረግ የቻለው እና በባለፈው የውድድር ዓመት ክረምት ላይ በውሰት ወደ ኖርዊች ሲቲ አምርቶ በኖርዊች ሲቲ እየተጫወተ አሳልፏል እና በዚያ ቆይታውም 28 ጨዋታዎችን ለኖርዊች ሲቲ አድርጓል። በፕሪሚየር ሊጉ ብቻ 24 ጨዋታዎች ላይ ተሰልፎ ተጫውቷል። ይሄ በጣም ከፍተኛ ቁጥር ነው። አሁን በቼልሲ ቤት በድጋሚ እንግዲህ በቋሚነት የመሰለፍ እድል አለ ወይ የሚለው ጥያቄ ነው አሁንም። ምክንያቱም በአማካይ ስፍራው ላይ በጣም ጥሩ ጥሩ ተጫዋቾች አሉ። ንጎሎ ካንቴ አለ እና በቋሚነት ብዙ ጊዜ የሚሰለፈው ኮቫቺችም እንደዚሁ በስፍራው ላይ አለ። ጆርጊኒሆ፣ ሎፍተስቼክ፣ ባርክሌይ እና ጋላገርን የመሳሰሉ ተጫዋቾች በቼልሲ ቤት አሁን አሉ እና እነዚህን ተጫዋቾች ወደ ቅያሬ እያወረደ እሱ በቋሚነት መጫወት ይችላሉ የሚለው እንደዚሁ ጥያቄ የሚያስነሳ ነው። ግን ቼልሲ የተጫዋቹን ኮንትራት በተጨማሪነት ማራዘሙን ይፋ አድርጓል። ሉዊስ ሱዋሬዝ ዳርዊን ኑኔዝን የተመለከተ አንድ አስገራሚ አስተያየት ሰጥቷል። ትናንትና አልሜሪያ እያለ ለባርሴሎና ሰዎች ጠቁሜው ነበር ተጫዋቹን እንዲያስፈርሙ የሚል አስተያየቱን ሰጥቷል። ምክንያቱም በአጥቂነት ብዙ ዓመት ተጫውቻለሁ እና በደንብ ይገባኛል የአጥቂ ደመነፍስ ያለው ተጫዋች። ስለዚህ ያንን እውቀቴን እንግዲህ ተጠቅሜ ተጫዋቹ ትልቅ ደረጃ ሊደርስ እንደሚችል አውቅ ነበር እና ለባርሴሎና ይህንን ተጫዋች ተመልከቱት፣ በጣም በጣም አስደናቂ ነገሮችን ይሰራል፣ ጥሩ የማደግ ተስፋ ያለው ተጫዋች ነው ብዬ ጠቁሜያቸው ነበር ያኔ ገና በአልሜሪያ እያለ የሚል አስተያየቱን ሰጥቷል። ግን የባርሴሎና ሰዎች የሰጡኝ ምላሽ በጣም የሚያስደነግጥ ነው። ተመልከት፣ ገና በጣም ወጣት ተጫዋች ነው፣ ገና ልጅ ነው፣ በዚያ ላይ ለአልሜሪያ ነው የሚጫወተው የሚል ምላሽ ነበር የሰጡት እና አሁን 80 እና 100 ሚሊዮን ዩሮ ከማውጣት ይልቅ ያኔ በ15 ሚሊዮን ዩሮ ተጫዋቹን ማስፈረም ይችሉ ነበር የሚል አስተያየቱን ሰጥቷል። እርግጥ ነው ኑኔዝ በለጋ እድሜው ባርሴሎና ቢቀላቀል ኖሮ አሁን ያለበት የተጫዋችነት የልህቀት ደረጃ ላይ ይደርሳል የሚለው አይታወቅም። ግን ደግሞ ትልቅ ተጫዋች ሊሆን እንደሚችል በደንብ ያለ ጥርጥር ፍንጮች ያሳየ እና ጥሩ እግሮች የነበሩ ተጫዋች ነው የሚል አስተያየቱን ሰጥቷል ሉዊስ ሱዋሬዝ። ከዳርዊን ኑኔዝ ጋር በተያያዘ ዛሬ ምናልባትም የሊቨርፑል ዝውውሩን ያጠናቅቃል ተብሎ ነው የሚጠበቀው። ትናንትና በሊቨርፑል የሕክምና ምርመራውን እያደረገ እንደነበር በተለያዩ ጋዜጦች ላይ ተዘግቧል። ዝውውሩ ለመጠናቀቅ ከስምምነት ላይ ስለመደረሱ በብዙ ምንጮች ተጠቅሷል አስቀድሞ። ግን ደግሞ እስካሁን ድረስ ተጫዋቹ እንግዲህ የሊቨርፑል መለያ ይዞ አልተመለከትነውም እና የመጨረሻ ሰዓት ውሳኔዎች የግድ ያስፈልጋሉ እና በሊቨርፑል ቤት ደግሞ አንዳንዴ እንደዚህ ያጋጥማል። እርግጥ ነው ይሄ fail ያደርጋል ተብሎ አይጠበቅም። ግን የሊቨርፑል ደጋፊዎች ኑኔዝ የሊቨርፑልን መለያ ይዞ መመልከት በጉጉት እየጠበቁ ነው የሚገኙት። ጂዮቫኒ ሲሞኔ በቋሚነት ለሄላስ ቬሮና ፈርሟል። ለቋሚነት ውሉ ሄላስ ቬሮና ለካሊያሪ 10.5 ሚሊዮን ዩሮ እንደከፈለ እንደዚሁ ይፋ ተደርጓል። ተጫዋቹን ባለፈው ክረምት ላይ በውሰት ሲያስፈርመው በስምምነታቸው ላይ ሰፍሮ የነበረውን የቋሚ የማድረጊያ ገንዘብ ነው መክፈሉ የተነገረው እና በተጠናቀቀ የውድድር ዓመት በሄላስ ቬሮና በጣም አስደናቂ ጊዜ ነው ማሳለፍ የቻለው። ጂዮቫኒ ሲሞኔ በ36 ጨዋታዎች ላይ 17 ግቦችን አስቆጥሮ 6 ግብ የሆኑ ኳሶችን አመቻችቶ አቀብሎ እንደነበረ እንደዚሁ እናስታውሳለን እና ይሄ እንግዲህ የተጠናቀቀ ዝውውር ሆኗል። አርሰናል ማርኪኒዮስን ከሳኦ ፖሎ በይፋ ማስፈረሙን እንደዚሁ ይፋ አድርጓል። የ19 ዓመቱ ተጫዋች የአርሰናል ንብረት መሆኑን አርሰናል አረጋግጧል። ከቀናት በፊትም ይሄ ዝውውር ተጠናቋል ሲባል እንደነበር እናስታውሳለን። ግን ትናንትና አርሰናል ይፋ አድርጓል። ከዚያ ውጪ ሊቨርፑል ተጨማሪ ተጫዋች ለማስፈረም እየተንቀሳቀሰ ነው ተብሏል። ካልቪን ራምሴ የተባለ የመስመር ተጫዋችን የመስመር ተከላካይን ለማስፈረም ተቃርቧል ተብሏል። ከአበርዲን በግል ጉዳዮች ላይ ከተጫዋቹ ጋር ተስማምቷል። ግን አንዳንድ ከዝውውር ጋር የተያያዙ ጉዳዮችን ከክለቡ ጋር እየተነጋገረ እንደሆነ እንደዚሁ መረጃዎች ተጠቅሰዋል። ከማንቸስተር ዩናይትድ ጋር የተያያዙ ዝውውሮችን ለማንሳት ዳምፍሪስን ከኢንተር ሚላን ለማስፈረም ፍላጎት አለው ሲባል እንደነበር እናስታውሳለን። አሁን ይሄ ተጫዋች በኢንተር ሚላን መቆየትን ምርጫው አድርጓል እየተባለ ነው የሚገኘው። ምናልባት ግን ኢንተር ሚላን እስከ 30 ሚሊዮን ዩሮ የሚቀርብለት ከሆነ ተጫዋቹን ለመሸጥ ፍላጎት እንዳለው እንደዚሁ እየተነገረ ነው የሚገኘው እና ምናልባት የማይሳካ ከሆነ ግን ሌላ አማራጮችን ማንቸስተር ዩናይትድ ሊመለከት ይችላል እየተባለ ነው የሚገኘው። የሳዲዮ ማኔና የባየር ሙኒክ ጉዳይ እንደዚሁ ንጋቱን ከተሰሙ ዜናዎች መካከል በጣም ትልቁ ነው።
ለመጠናቀቅ ከጫፍ ደርሷል እየተባለ ነው የሚገኘው። ምክንያቱም ዳርዊን ኑኔዝን ሊቨርፑል አስፈርሟል። ስለዚህ ይሄ ተጫዋች ደግሞ ወደ ባየር ሙኒክ ሊያመራ የሚችልበት እድል እንዳለና ምናልባትም በጥቂት ቀናት ውስጥ ሊጠናቀቅ እንደሚችል መረጃዎች ጠቁመዋል።
መልካም አድማጮች፣ የስፖርት መሰናዷችን የተከታተላችሁትን ይመስል ነበረ።